ሰላም ለእናንተ ይሁን። ይህ ሳምንታዊ የእርስዎ የሚተንፍሱ ፕሮግራም ነው። ዛሬም እንደተለመደው እግዚአብሔር ያስተምረናል። ትንሽ ኔትወርኩ አስቸግሯል፣ ይቅርታ አድርጉልን። እስቲ ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ድምፄ እንደሚሰማ check ላርግና ወደ ዛሬው ፕሮግራም እሄዳለሁ። እስቲ አንዳንድ ቁጥር ጻፉልኝ ያላችሁ ሰዎች፣ ድምፄ ይሰማል? ጌታ ይባረክ። ይሰማል ድምፄ? መልካም። አንዳንድ ቁጥር ጻፉልኝ እስቲ። እሺ፣ መልካም። በየሳምንቱ ለአንዳንድ ሰው መታሰቢያነቱን ይሄንን እናደርጋለን። ዛሬም መታሰቢያነቱን ለአንድ ሰው ሰጥቻለሁኝ። ስለዚህ እንደ አዲስ አነባለሁ። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው በአካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለመጋቢ መስፍን ሙሉጌታ ነው። ለአንደበተ ርቱዕ፣ ለአንደበተ ርቱዕ። በኮልፌ ቃለ ሕይወት ቤተክርስቲያን ለሚያገለግለው ወንድማችን መስፍን ሙሉጌታ መታሰቢያ ይሆንልኝ። ወንድማችን መስፍን ለሕዝባችን የመፈወስ ምክንያት፣ ለምድራችን የመጎብኘት ብስራት ነው። ወንድሜ መስፍን፣ እግዚአብሔር አንተንም ቤተሰብህንም አገልግሎትህንም ይባርክ። ከዚህ በሚበልጥ እግዚአብሔር ይጠቀምብህ። ለሚቀጥለው ጊዜ መታሰቢያነቱ ለማን ይሁን? እስቲ ጻፉልኝ። የዛሬው ልብ ሰቃይ ጥያቄ ቅድም ቀርበዋል፣ ግን እንደገና አነበዋለሁኝ። የ18 ዓመት ልጅ ነኝ፣ ብቸኛ ልጅ ለአባትና እናቴ፣ እንዲሁም ደግሞ በጣም ተወዳጅ ልጅ፣ አባትና እናቴም ይወዱኛል። ግን ላለፉት 5 ዓመት ጀምሮ አባቴን በጣም እየጠላሁት መጣው። ምክንያቱም እናቴ ሳታውቅ በሷ ላይ ሌላ ውሽማ ይዟል። ስለዚህ ተጨንቄያለሁ፣ መማር አልቻልኩም፣ ህይወቴ ተቃውሷል። ስለዚህ ለእናቴም እንዳልነግራት ፈራው። ምን ትመክሩኛላችሁ? ይላል። ይሄ ልብ ሰቃይ ጥያቄ እንግዲህ በእርግጥም ልብ አሰቃይ ነው እናንተ ጋር ሲያልፍ። ስለዚህ ለዚህም ደግሞ መልስ እሰጣለሁ። ዛሬ አብረውኝ እህታችን ረቂቅ፣ እህታችን ሀና፣ ወንድማችን ወንደሰን አብረውኝ አሉ። ዛሬ እህታችን ፀሐዬና ወንድማችን ያቤሎ አልቻሉም፣ ግን መስመር ላይ ባይገቡም በጀርባ ሆነው ከመጋረጃው ጀርባ እየጸለዩልን እንደገና comment እየሰጡ አብረውን ይቀጥላሉ ማለት ነው። ጌታ የተመሰገነ ይሁን። የዛሬው የሽልማት ጥያቄ ምን እንደሆነ እሱን ትንሽ ቆይቼ ወንድማችን ወንደሰን ያቀርብልናል መስመር ላይ ሲገባ። ግን እህታችን ረቂቅን ባስቀድም፣ እህታችን ረቂቅ ትግባና ጥያቄዎችን ታቀርባለች፣ መልስ ሰጥና ከዛ የጊዜው ቃል ደግሞ አካፍላችኋል። በጣም የሚገርም ቃል እግዚአብሔር ዛሬ ሰጥቶኛል። ምክራቸውም ሙከራቸውም አይጸናም የሚል ምክር እግዚአብሔር ተናገር ብሎኛል። በዚህ ጉዳይ ላይ ደግሞ እናገራለሁ። እህቴ ረቂቅ ሰላም ላንቺ ይሁን። እንዴት ነሽ?
እግዚአብሔር ይመስገን ፓስተር፣ እንዴት ነህ?
እግዚአብሔር ይመስገን። እንግዲህ ጌታ ረድቶን እዚህ ደርሰናል። ትንሽ መስመሩ ኔትወርኩ አስቸግሮ ነበር። አሁን ተስተካክሏል። I think ድምፄ ይሰማሻል አይደል? በደንብ?
አዎ በደንብ ይሰማል። ደግሞም clear ነው፣ ኤኮም የለውም። አሁን ቆንጆ ነው።
አዎ ውጊያው ተገኘ፣ ጠላት ተመታ፣ አገኘው፣ ተያዘ፣ ተያዘ።
ተያዘ። እሰይ ይያዝ።
እስቲ ይህን ጉባኤ ሰላም በይና ወደ ጥያቄዎቹ እንለፍ።
Okay እሺ። ሰላም ቅዱሳን እንደምናላችሁ፣ ደህና ናችሁ ወይ? ሁላችሁም የጌታ ብሩካን የተባረካችሁ የአባቴ ልጆች፣ የሀገሬ ልጆች፣ የኢትዮጵያውያን and ኤርትራውያን እንደምናችሁ፣ ሰላም ናችሁ ወይ? በተለያየ ዓለም ሆናችሁ የእርስዎ የሚተንፍሱን ፕሮግራም የምትከታተሉ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን።
አሜን።
እናንተም ማገልገል ለእኛ ትልቅ በረከት ነው። እሱ ብቻ አይደለም ደግሞ እኛም በእናንተ እንገለገላለን። ከሚመጡ ሀሳቦች ብዙ ነገር እንማራለን፣ ብዙ ነገር እንድናይ ያደርገናል እና ተባረኩ በያላችሁበት። እንዲሁ በተለያየ መልክ ደግሞ እርስዎ የሚተንፍሱ ፕሮግራም እየጠቀማችሁ እየረዳችሁ እንዳለ ሀሳብ በውስጥ መስመር የምትሰጡን በጣም ነው የምናመሰግነው። እንዲሁም ሌሎቻችሁም የተጠቀማችሁ ሀሳብ ብትሰጡን ያበረታታናል፣ ወደፊት እንድንሄድ ጉልበት ይሰጣል። እግዚአብሔር አምላክ ስሙ ይባረክ። እንዲሁ በዚህ አጋጣሚ በፌስቡክ page ላይ የ17ኛ ዓመት የጋብቻ anniversary ን መልካም አስተያየቶችን ስለጻፋችሁልኝ፣ ደስታችሁን ስለገለጣችሁልኝ ቅዱሳን ሁሉ ከልብ አመሰግናለሁ። ሳላቀው 17 ዓመት ሆኖኛል። እግዚአብሔር አምላክ
እንኳን አደረሳችሁ።
እንኳን አብሮ አደረሰን። አይደለም፣ thank you, thank you, thank you ፓስተር። እና ተባረኩ ሁላችሁም። በእውነት ድንቅ ቤተሰብ ነው እግዚአብሔር የሰጠን በዚህ ፌስቡክ እና እግዚአብሔር አምላክ ይባርካቸው። የእኛ ደስታ የነሱ ደስታ ሆኖ ደስ ብሏቸው በውስጥ መስመርም እንዲሁም በፌስቡክ ይጽፉ ነበርና ተባረኩ ማለት ወዳለሁ። ተባረኩልኝ።
Thank you.
እንግዲህ ፓስተር ጥያቄዎች አሉ። በዚሁ አጋጣሚ መናገር የምፈልገው ሁሌ እንደምለው ጥያቄዎቻችሁን የዘነጋሁባችሁ ሰዎች ካላችሁ ይቅርታ ጠይቃለሁ። በውስጥ መስመር እንደገና ብታስታውሱኝ ለሚቀጥለው አቀርባለሁ ማለት ነው። በመዘንጋቴ ይቅርታ ይደረግልኝ። ያው ደግሞ በዓሌም ነበር ሳምንቱና በዛም excited ሆኜ ሊሆን ይችላል የረሳሁትና ይቅርታ እላለሁ። በተረፈ ብዙ ሚስጥሮቻችሁን የምትነግሩን ሰዎች ሚስጥሮቻችሁ ይጠበቃሉ። ስማችሁ እንዳይገለጥ የምትወዱ፣ ያላችሁበት ሀገር እንዳይገለጥ የምትጠይቁን ሰዎች ይሄ በታማኝነት የምናደርገው የአገልግሎታችን አንዱ quality ው ነው እና ስማችሁን አንጠቅስም። ያላችሁበትን ሀገር እንዲጠቀስ ካልፈለጋችሁ አንጠቅስም። አስተማሪ ይሆናል ብላችሁ ለእናንተም ደግሞ መልስ አገኝበታለሁ ብላችሁ የተቸገራችሁበት ነገር ካለ አምጡት። የእግዚአብሔር መንፈስ ተጠቅሞ ምላሽን በፓስተርም በሁላችንም ታገኛላችሁ ብዬ አምናለሁ እና ተባረኩ። Thank you ብያለሁ። ሁላችሁም ተባረኩ። አዎ እግዚአብሔር ረድቶን 17 ዓመት ጌታ ሶስት ልጆች ሰጥቶናል። የመጀመሪያ ልጃችን 15 ዓመቷ ነው። ሁለተኛው ደግሞ 11፣ ቀጥሎ ያለው ደግሞ 9 ዓመቷ ነው። እግዚአብሔር አምላክ ረድቶናል። እንግዲህ አንድ ቀን ጌታ እንዴት ረዳችሁ የሚለውን ደግሞ እሱን እንናገራለን። እግዚአብሔር ዘመን ይሰጠናል።
አሜን።
ያሉንን ጥያቄዎች አቀርባለሁ ፓስተር። አንድ እህታችን ምን ብላናለች? በጌታ ቤት ከመምጣቴ በፊት፣ ወደ ጌታ ከመምጣቴ በፊት የወለድኳት ልጅ አለችኝ። ወደ ጌታ ከመጣው በኋላ እግዚአብሔር በትዳር እንዲባርከኝ ጌታን ጠይቄው ጌታ ደግሞ እንደለመንኩት ያንን ትዳር ሰጠኝ። ግን ያገባሁት ባል ባለቤቱ ሞታበት፣ ይቅርታ፣ ባለቤቱ ሞታበት ነው ያው ከትዳር ውጭ ሆኖ ሁለት አሉት። የጋብቻ ጥያቄ ያቀረበልኝ እኔ ባለሁበት ቤተክርስቲያን ውስጥ ነው የሚኖረው እና ተጋባን። ከተጋባን በኋላ ግን በማላቀው ሁኔታ ልጄን ጠላት። የእሱ ሁለት ልጆች አሉ። ሁለት ልጆቹም እኛው ጋር ነው ያሉት እና ምን እንደሆነ በማላቀው ሁኔታ ልጄን ጠላት እና ምን ላድርግ? ልጄን ጠልቶ እንዴት ባሌ አድርጌው ልኖር እችላለሁ? ልጅ እንዳለኝ አውቆ በዓለም ሳለው የወለድኳት እንደሆነች አውቆ አምኖ ተቀብሎ ነው የተጋባ ነው። ከመጋባታችን በፊት ደግሞ ጥሩ ግንኙነት ነበረን ከልጄ ጋር፣ እሱ ጥሩ ግንኙነት ነበረው የሚል ጥያቄ ነውና እህታችን ግራ ገብቶኛል እርዱኝ ትላለች።
ልጅቷ ስንት ዓመቷ ነው?
8።
Okay። እንግዲህ የእሱም ልጆች አብረው ነው የሚኖሩት ከእነሱ ጋር?
አዎ አብረው ነው የሚኖሩት። የእሱ ልጆች ትንሽ ከፍ ይላሉ።
ስለዚህ ሶስት ልጆች አሉ ማለት ነው አንድ ላይ።
አዎ እና አልወለደችም እሷ ከሱ።
አዎ well እንግዲህ ምንድነው ጥሩነቱ መጀመሪያ ግልጽ አድርጋ ነግረዋለች። ልጅ አለኝ ብላ ነግራው አስተዋውቃው ነው የገቡት። የእሱንም ልጅ አስተዋውቀው የእሷም ልጅ አስተዋውቀው ነው የገቡት እና ደግሞ ክፉና ደጉንም ብዙ አታውቅም። የ8 ዓመት ልጅ ስለሆነች እንደው እንዲህ አደረገችኝ እንዲህ አደረገች በደለችኝ እንዳይል ገና እና I think ምክር ያስፈልጋቸዋል ብዬ አስባለሁ። እነሱ ምናልባት አላውቅም፣ በዚህ መስመር ላይ ገብተው ይሰሙን ይሆን ወይ አይሰሙን ይሆን አላውቅም። ግን የእኔ ምክር ምንድን ነው? መቼም ትዳር በልጆች ምክንያት መፍረስ የለበትም። ልጆች ለትዳራችን የመፍረስ ምክንያት መሆን የለባቸውም። የመፈወስ ምክንያት ነው መሆን ያለባቸው እንጂ። እና እንግዲህ እሷም ልጇ ነች፣ ወልዳለች። ልጇን ምን ማድረግ አትችልም፣ መጣልም አትችልም። ትልቅ ልጅ ብትሆን ኖሮ አሁን ቅድም የጠየቅኩሽ ልጅቷ ወደ 15 ዓመት 16 ዓመት ቢሆናት ኖሮ እንደው ለትዳሯ ስትል የሆነ ቦታ ወይ ቤተሰቦቿ ጋር ልካ እንድትረዳት አይነት ምክር እንሰጥ ነበር። ግን ለእሱም ሕሊና ጥሩ አይደለም። አሁን የእሱ ልጆች እዚያ ይኖራሉ፣ የእሷን ልጅ አስወጥቶ የእሱ ልጆች ይዞ መኖር ምን አይነት ትዳር ነው የሚሆነው? እና እኔ መቼም በጣም ከፍተኛ ችግር ላይ ነው ያሉት። ምክር ያስፈልጋቸዋል ሁለቱም።
በተለይ ደግሞ እሱን ማግኘት ቢቻል እና ከእሱ ጋር ምክር በግል መምከር ቢቻል ደስ ይለኛል። ግን አስቸጋሪ ነው ማለት አሁን እንግዲህ ወደዛ ውሰጂ፣ ሌላ ቦታ ውሰጂ እና ዝም ብለሽ ኑሪ ለማለት ይከብዳል። ምክንያቱም አካሏ ናት፣ ልጇ ነች፣ ትንሽ ልጅ ናት፣ ነፍስ ያላወቀች ልጅ ናት። እሷን ሌላ ቦታ መጣል አስቸጋሪ ነው የሚሆነው። ስለዚህ እኔ ምክር ያስፈልጋቸዋል። በተቻለ መጠን ታገሺ፣ ጸልይ፣ እግዚአብሔር የባለቤትሽን ልብ እንዲለውጥ ማስተዋል እንዲሰጠው እና ትዳርም በዚህ ምክንያት መፍረስ የለበትም። ግን ከተቻለ ሁለቱንም አግኝቼ በስልክ ብመክር ደስ ይለኛል እና ስልኬን ስጫቸው፣ በተለይ ለእሷ ብሰጫት እሷ ዘዴ ትፈልጋለች ሁለቱንም እንዴት እንደማገኛቸው።
Okay፣ ጥሩ። እሺ፣ እንግዲህ ያው እያደመጡ ካሉ አላቅም፣ አድመጧን ዛሬ አላቅም፣ እያደመጡ ካለ እየሰሙ ነው ያሉት። እንግዲህ እንዲሁም ደግሞ እሰጣለሁ፣ በውስጥ እልክላታለሁ፣ እዚህ ጋር እጽፈዋለሁ ለሚፈልጉ ሰዎች። ሁለተኛው ጥያቄ በሚዲያ ከተለያዩ ወንዶች ጋር በተለያየ ጊዜ የጋብቻ ጥያቄ ገጥሞ ቀርቦልኝ ቀርቢያቸው ከትንሽ ጉዞ በኋላ አብሬያቸው ከተጓዝኩ በኋላ ሁለቱም የተሳሳተ ነገር እንደሆነ እየነገሩኝ ጎዱኝ ብላለች እህታችን። ተጎዳው። እኔ በትክክለኛ ትዳር ፈልጌ ነው የምቀርባቸው፣ እነሱ ግን ትንሽ ጉዞ ከተጓዙ በኋላ ነገሩ ትክክል እንዳልሆነ ይሉኛል፣ ድምፃቸውን ያጠፋሉ። በዚህ የተነሳ ውስጤ ተጎድቷል። እና ሁለት ነገር ነው የጠየቀችው። አንደኛው ለእንደዚህ አይነት ሰዎች የምታዘጋጁት ትምህርት ቢኖር ብላለች። በሚዲያ የሰው ልብ እያንጠለጠሉ እየጎዱ ላሉ ወንድሞች ትምህርት ብታዘጋጁ ብላለች። እኔ ለወንድሞች ብቻ አልልም፣ ልብ የሚያንጠለጥሉ እህቶችም አሉ አለው እያሉ ወንድሞችን ልባቸውን የሚያንጠለጥሉ። ስለዚህ ለሁለቱም እንግዲህ ትምህርት መዘጋጀት ይኖርበታል። ሁለተኛው ግን የእግዚአብሔርን ፈቃድ እንዴት አውቃለሁ? እግዚአብሔር አጠገቤ ካለው ሰው ጋር ብቻ ነው ወይ ፈቃዱን የሚገልጠው? በሚዲያ ለሚመጡ የጋብቻ ጥያቄዎች እንዴት የእግዚአብሔርን ፈቃድ አውቄ በዛ ነገር ውስጥ መግባት እችላለሁ ነው እንግዲህ ሁለተኛው ጥያቄ።
ጥሩ ጥሩ ጥያቄ ነው። እንዳልሽው ልብን የሚያንጠለጥሉ በሚዲያ ወንዶች ብቻ አይደሉም፣ ሴቶችም ናቸው። በእርግጥ ሲገናኙ አንደኛው አንጠልጣይ ሌላው ተንጠልጣይ ሆኖ ይቀርባሉ። ግን እሷ ፊት ባታሳይ ኖሮ፣ ጥሩ ጥሩ chat ቃላት chat ባታረግ ኖሮ እሱም ልቧን አያንጠለጥልም። እሷም በር ከፍታ ነው፣ እሱም ደግሞ በር ከፍታ ነው። እንደውም እሷ ማመስገን ያለባት ገንዘቧን ሳይወስዱ ብዙ ነገር ሳያደርጉ መለየታቸው በአንድ በኩል ጥሩ ነው። ትዳር በሚዲያ አስቸጋሪ ነው። ምክንያቱም ሚዲያ ላይ ፊት ለፊት እውነትን ለመነጋገር ያስቸግራል። አንዳንድ ጊዜ ፎቶቸውን ደብቀው ነው የሚያደርጉት። የድሮ ፎቶ ሊለጥፉ እና የዘንድሮ ሊያደርጉ ይችላሉ። የተለያየ ግን አስቸጋሪ ነው። ስለዚህ እኔ የምመክረው ምንድን ነው፣ በአካል መገናኘት ጥሩ ነው። በአካል ተገናኝቶ መወያየት ጥሩ ነው። ለምሳሌ በሚዲያ ከሆነም ሙሉ ለሙሉ ልብን መስጠት ጥሩ አይደለም። ለማያውቁት ሰው እንዴት ልብ መስጠት ይቻላል? ስለዚህ የሚሻለው ምንድን ነው? በተቻለ መጠን ከሚዲያው ወጥቶ ሰውየውን የምታውቅበት መንገድ መፈለግ፣ ሴትየዋን የሚያውቅበት መንገድ መፈለግ ጥሩ ነው። ለምሳሌ የቤተ ክርስቲያኑ የሚያውቅበት የት ነው? መጋቢው ማን ነው? ወይም የንስሐ አባቱ ማን ነው? ወይም ደግሞ ቤተሰቦቹ የት ናቸው? ቤተሰቦቿ የት ነው? ሀገሩ የት ነው? ሁኔታውን በደንብ ማወቅ በሱ ዙሪያ ያለውን ነገር ሁሉ ያስፈልጋል እንጂ ሚዲያው ላይ ብቻ መቅረት ጥሩ አይደለም፣ ይጎዳል የሚል ሀሳብ ነው ያለኝ። ትዳር በፎቶ፣ ትዳር በሚዲያ በጣም አስቸጋሪ ነው እና መጠንቀቅ ያስፈልጋል። ለጥቂት ሰዎች ተሳክቶላቸው ሊሆን ይችላል፣ ግን የነሱ ለሌላው አይሆንም። ስለዚህ መጠንቀቅ ያስፈልጋል የሚል ነው። ምናልባት ወደፊት ትምህርት በደንብ በዚህ ላይ አጠናክረን መስጠት ማዘጋጀት እንችላለን ብዬ አስባለሁ። ረቂቅ።
Okay፣ ደህና እየሰሙን ስለሆነ እንግዲህ ምላሽ እያገኙ ነው ብዬ እላለሁ። በዚሁ አጋጣሚ መሰረታዊ የክርስትናን እምነት በተመለከተ አንዲት እህት በጋብቻ ዙሪያ የጠየቀችን ጥያቄ አለና ስለምትጠብቀኝ ፊት ለፊት መናገር አለብኝ። ፓስተር በግል ሊያገኝሽ ይፈልጋል። በሁለት እምነቶች መካከል ያለው ልዩነት ምንድን ነው? ስሙን ጠርታ ማለት ነው። እና እቺ እህት እርዳታ ልዩነቱን ማወቅ ትፈልጋለች፣ አብራ ወደፊት ለመሄድ ከዛ ሰው ጋር ማለት ነው። ቆይቶ ነው የነገራት። ክርስቲያን ነው፣ በስመ ክርስትናው አንድ አይነት ስያሜ ያላቸው፣ ግን ነገሩ real እንደሆነ ሲገባው በክርስትና ውስጥ በየትኛው የእምነት ወይም ደግሞ የክርስትና እምነት ውስጥ እንደሚከተል ነገራት እና እሷ ደግሞ ጴንጤቆስጣል ናት እና ጴንጤ ስለሆንኩኝ ይሄኛውን ነገር እንዴት ላስኬደው እችላለሁ ብላናለች። እህታችን እየተከታተለች ስለሆነ ፓስተር በግል ሊያገኝ ስለሚፈልግ ስልኩን እልክልሻለሁ፣ ታገኘዋለሽ ማለት ነው። ሌላው ወንድማችን ያለው ያው ከኢትዮጵያ ውጭ ነው። ምን ብሎናል? ከልጅነቴ ጀምሬ በጌታ ቤት ነው ያደግኩት፣ ግን የ17 ዓመት ልጅ ስሆን የማይሆን ክፉ ልምምድ ውስጥ ገባሁኝ። አሁን የ25 ወይም የ26 ዓመት ልጅ ነኝ አለ። Still በዛ ልምምድ ውስጥ ነው ያለሁት። መውጣት ፈልጋለሁ፣ ፈልጌ አይደለም የተያዝኩት፣ መውጣት ፈልጋለሁ እያለ ነው። ከዛ መካከል እጠጣለሁ አለ። እንዲሁም ደግሞ አልፎ ማለት masturbation ለ10 ዓመት በዛ ውስጥ ሆኛለሁ እና ተመልሼ ወደ ኢትዮጵያ በመሄድ ይሄንን ህይወቴን ማደስ እችል ይሆን ብዬ እያሰብኩኝ ነው። ግን ከዛ በላይ በእግዚአብሔር ቃል ውስጥ ተደግፌ ልወጣ የምችልበትን አቅም ላገኝ የምችልበትን ብቃት ላገኝ የምችልበትን ምክር ከእናንተ ባገኝ የሚል ጥያቄ ነው ያቀረበው። ይሄኛው ነው እና አለ እያየ እንደሆነ አይቼዋለሁ።
ጥሩ ነው። እኔ አልገባኝም ነበር። በኋላ በዚያ ልምምድ ውስጥ ነው ያለሁት፣ በዚያ ልምምድ በዚያ ልምምድ ሲል ምንድን ነው ልምምዱ? ስፖርት ነው? ቦክስ ነው ወይስ ዱላ ቅብብሎሽ ነው?
ተናግሬያለሁ ፓስተር፣ ተናግሬያለሁ።
በኋላማ መጨረሻ ላይ እኔንም አሳረፍሽ ጉባኤውንም አሳረፍሽ እንጂ በልምምድ ነበር ይዘሽኝ። በጣም ጥሩ ነው። መጽሐፍ ቅዱስ ስፖርት ማስለመድ፣ ራስን ለስፖርት ማስለመድ ጥሩ ነው። ግን እግዚአብሔርን መፍራት እግዚአብሔርን መምሰል ማስለመድ ግን ለዘላለም እንደሚጠቅም ሌላው ለጊዜው እንደሆነ ይናገራል። እና ብዙ የምንለማመዳቸው ልምምዶች አሉ። Anyway ይሄኛው ስለ masturbation ነው ወይም ደግሞ በእንግሊዝኛው በሱ ጉዳይ ላይ ትምህርት አዘጋጅቻለሁ። በኋላ 10 መፍትሄዎች አሉ። ምክንያቱም ዛሬ የምንዘጋው case ራሱ በሱ ላይ ነው እና ዛሬ case ዘጋ ትዝ ይልሽ እንደሆነ ባለቤቴ ተደብቆ በቢሮው በ masturbate ሲያደርግ አገኘሁት ብላ አንድ ሴት አልጋ ለይታ 2 ዓመት ቆይታለች ከባሏ ውጪ፣ ማለት ለብቻዋ እየተኛች ልጆቿ ጋር። እና ለሱ ዛሬ ምክር ሰጥተን እንዘጋለን። የእሱም በዚያ ውስጥ ይካተታል ብዬ አስባለሁ። ሌሎችም የሚሰሙ ሰዎች ወንድም ሆነ ሴቶች በዚህ ችግር ውስጥ ያሉ መፍትሄው ምንድን ነው የሚለውን ዛሬ በ10 ነጥቦች አዘጋጅቻለሁኝ እና እሱም እዚያ ውስጥ ይካተታል። Thank you።
እሺ፣ ተባረኩ ቅዱሳን። እንግዲህ ለጊዜ ያለው ጥያቄ ይሄ ነው። ሌሎቻችሁም እንዲሁ እንዲመለስላችሁ የምትፈልጉት ጥያቄ ካለ ያው በውስጥ መስመር እንገናኝ። ጥያቄ ብቻ አይደለም፣ እግዚአብሔር በረዳን መጠን እንጸልይላችኋለን። ጥያቄ ብቻውን ወደኛ ስለመጣ ምላሽ አያገኝም፣ ግን ጸሎት ሲታከልበት ነው። ቆይታችንን እግዚአብሔር ይባርክ። Share አድርጉ፣ ሰዎችን ጋብዙ። መልካም ቆይታ ይሁንልን።
Thank you ረቂቅ፣ እግዚአብሔር ያክብርልኝ።
አሜን።
የዛሬው case የምንዘጋው ቅድምም ረቂቅ የጠየቀችው በዚህ ላይ ተነስቼ ነው፣ መልስ እሰጣለሁ። Case ኡ እንደዚህ ነው። ለእርስዎ የሚተንፍሱ ፕሮግራም አዘጋጆች ሰላም ለእናንተ ይሁን። ባዘጋጃችሁልኝ መድረክ ተጠቅሜ በውስጤ እንደ ካንሰር እየበላኝ ያለውን ችግሬ እንደሚከተለው ተነፍሳለሁ። በትዳር 18 ዓመት የሞላን ሲሆን የ16 እና የ14 ዓመት ልጅ ሴት ልጆች አሉን። አብዛኛውን ጊዜ ቤተሰቡ ከደስታ ይልቅ በምሬት ነው የምናሳልፈው። ምክንያቱም የባለቤቴ ቅጥ ያጣ አላዋቂነትና የኔም የእርሱም መሰረታዊ የሆነና የበሰለ የትዳር እውቀት ማነስ ነው። ባለቤቴ ከኔ በፊት በጌታ የነበረ ሲሆን ለኔም ከተጋባን በኋላ የመሰከረልኝ እርሱ ነው። ዛሬ ግን ከጌታ ቤት ተንሸራቶ ከወጣ ቆይቷል። ዓለማዊነቱም የተስማማው ይመስላል። አንድ ቀን በቤታችን ቢሮ ውስጥ ግለ ወሲብ ወይም ደግሞ ሴጋ ሲፈጽም አገኘሁት። በጣም አዘንኩኝ፣ አለቀስኩኝ። ከእርሱ ጋር መተኛት ስላስጠላኝ መኝታ ቤቴን ለየሁኝ። ባለቤቴ ላደረገው ጥፋት ጌታንም እኔንም በማሳዘኑ ይቅርታ መጠየቅ ሲገባው ይባስ ብሎ ለዚህ ሁሉ ምክንያት አንቺ ነሽ ብሎ ጭራሽ ልቤን ሰበረው። በእርግጥ ልጆች ከወለድኩ በኋላ ብዙ ደስተኛ አልነበርኩም ከሱ ጋር ለማሳለፍ። ይህም የሆነው እርሱ ለእኔ እንክብካቤ ስለሌለውና ከኔ ይልቅ ለሌሎች ሴቶች ቅድሚያና ክብር ስለሚሰጥ ነው። ልጆቼ ለምን ለየብቻ እንደምንተኛ በየጊዜው ይጠይቁኛል። ምንም አይነት ምክንያት አልነግራቸውም። በዚህ ያዝኑብኛል። ምንስ ምክንያት አለኝና። ከኔ ይልቅ ከፍተኛ ፍቅርና ክብርም ያላቸው ለአባታቸው ነው። ከፍተኛ ችግር ላይ ነው ያለሁት። በቤቴ ሰላም ስለሌለኝ ከራሴ ቤተሰቦች ጋር እንኳ ጠበኛ ነኝ። ሚስጥሬን ያወጡብኛል ብዬ ችግሬ ሌሎች ሰዎች ለፓስተሬም ጭምር አልነገርኩም። ቤተ ክርስቲያን ለስሙ እሄዳለሁ እንጂ ቃሉን መስማትና ማስተዋል አልችልም። አንዳንድ ጊዜ ከዚህ አይነት ትዳር መፋታቱ ይሻለኛል እልና ወደ ፍርድ ቤት እሄዳለሁ። እስካሁን 2 ጊዜ ፍርድ ቤት ሄጄ የእግዚአብሔር ስም እንዳይሰደብ ብዬ ሳላመለክት ተመልሻለሁ። በአጠቃላይ የህይወት ትርጉሙ ጠፍቶኝ በባህር ላይ ማዕበል ወዲያና ወዲህ እንደሚያላጋት መርከብ ሆኛለሁና ምን ትመክሩኛላችሁ? ምንስ ባደርግ ወደ መጀመሪያው የባሌ ፍቅር መመለስ እችላለሁ ወይስ መመለስ እንችላለን የሚል ነው። እና ለዚህ ዛሬ ነው እንግዲህ case ኡን የምንዘጋው። 10 ምክሮች አዘጋጅቻለሁ። 10 ምክሮች። አንደኛው ምክር የጋብቻ ትምህርት ተማሩ። የትዳር እውቀት ማነስ አለብን ብላችኋልና የጋብቻ ትምህርት ተማሩ። ሁለተኛው ዓለማዊነቱን ሁልጊዜ አትንገሪው፣ ለሱ አትንገሪው። አንዳንድ ሴቶችም ሆነ ወንዶች በሆነ ነገር ላይ ጥፋት ሲያገኙ አጋራቸውን በጣም በጣም በኃይለኛ ሁኔታ ያሳዝናሉ፣ ይቆጣሉ። አሁን እቺ ሴት መቼም እንደዚህ ጠይቃናለች። ሌሎቻችሁ ምን ታደርጉ ይሆን? ባላችሁ በእንደዚህ አይነት ልምምድ ውስጥ ብታገኙት ምን ታደርጉ ይሆን? እንደው አንዳንዶቹ መስጊድ እንደገባ ውሻ አርገው ወይም ቤተክርስቲያን እንደገባ ውሻ ወይ ገበያ እንደሄደ ውሻ አርገው እርኩስ አርገው ጥንብርኩስ አርገው እንደው የሚሳደቡ፣ አንተ አሁን ሰው ነህ፣ አንተም ብሎ መንፈሳዊ፣ አንተም ብሎ ክርስቲያን የሚሉ ሰዎች አሉ። ከአንቺ ውጭ ማን ይረዳዋል? እንደዚህ አይደለም ማድረግ ያለብሽ። እርጂው። ይኸው አሁን የሰውዬ ምን አለ? አንቺ በጥፋቱ ተጸጽቶ ይቅርታ መጠየቅ ነበረበት እኔን እግዚአብሔርንም አልሽ። እሱ ግን ምን አለ? እዚህ ሁሉ የገባሁት ካንቺ የተነሳ ነው አለ። ኦ ከኔ የተነሳ ነው። ምንድነው ችግሩ? ምን አጎደልኩብህ የኔ ወዳጅ ብለሽ ነው መቅረብ ያለብሽ። አንድ ነገር ልንገራችሁ ለእህቶችም ለወንድሞችም፣ በትዳር ላይ መወስለት የአንደኛው ብቻ አይደለም የሁለቱም ነው። ሚስትም ትወሰልታለች፣ ባልም ይወሰልታል። ትክክል አይደለም፣ ኃጢአትም ነው። ነገር ግን አንድ ነገር መናገር እፈልጋለሁ። አሁን የሰውዬ ወደዚህ ለምን ገባ? አንድ ሰው ምግብ በልቶ ከጠገበ አይርበውም፣ አይርበውም። እኔ አንዳንድ ጊዜ ጥግብ ብዬ በልቼ ሌላ ሰው ምግብ ሲበላ ሁሉ ይገርመኛል። በቃ እንደኔ የጠገበ ሁሉ ይመስለኛል። በቃ ከጠገብኩ የምግብ ፍላጎት ሁሉ የለኝም። ሌላም ሰው ሲበላ ሁሉ ይገርመኛል። በቃ እንደኔ የጠገበ ይመስለኛል። እና ሰው ከጠገበ ስለ ረሃብ አያወራም፣ አያስብም። ስለዚህ የተራበው ነገር አለ ማለት ነው። ይሄ ባል አንቺ ጋር ማጥገብ አለብሽ ባልሽን። አንተ ጋር የተራበችው ነገር አለ፣ ማጥገብ አለብህ ያንን ረሃብ። ስለዚህ ሰው ከጠገበ ሌብነትም ውስጥ አይገባም። ሰው ከጠገበ ምን ብሎ ዳቦ ይሰርቃል? እንዴ ምን ብሎ ይሰርቃል? ያው ላመሉ ይልሳል ይባላል። አያች ጠግቧል ግን ይልሳል፣ አመለኛ ስለሆነ እንግዲህ እሱ ክፉን ያረቀው እንደሱ አይነቱ። ግን ሰው ሲርበው ነው በቃ ወደ ስርቆት የሚገባው፣ ሲርበው ነው። ከጠገበ ጠግቧል። አሁን እዚህ ቤተክርስቲያን ሲሄድ እኔ በራሴም church ሌላም ጋር ሳይ ሁሉም ሰው ሞባይሉ አለ። አንዳንዱ ወንበሩ ላይ ቁጭ አድርጎ ያመልካል ሚላ ከኋላ ያለው ሰውዬ ለምን ሞባይሉን አይሰርቅም እላለሁኝ በሐሳቤ ማለት ነው። አንደኛ ክርስቲያን ነው አይሰርቅም። ሁለተኛ ይሄኛው ስማርትፎን ነው፣ ያኛውም ስማርትፎን አለው። ለምን ይሰርቃል? ምን ያደርግለታል? ስማርትፎን አለው። በቃ ትዝ የሚለውም የለም፣ ትዝ የሚለውም የለም። ሰው እኮ የሚሰርቀው ስለሌለው ነው። አየህ፣ ሳይኖረው ሲቀር ይጓጓል፣ ይመኛል። የኔ ስልክ በጣም ዝም ብላ ነገር ናት፣ ይሄኛው ስልክ በጣም የሚገርም ነው፣ ስለዚህ ልስረቅ ይላል አንዳንድ ሰው እግዚአብሔር የማይፈራ ካለ ማለት ነው። ግን ሁለቱም ካለው ምን ያደርግ ይሰርቃል። It's the same። በትዳር ባልየው በሚስቱ ከረካ፣ ሁሉን ነገር ከሚስቱ ረሃቡን ካስታገሰ ከጠገበ ምን ብሎ ስርቆት ይሄዳል? ምን ብሎ masturbate ያደርጋል? ምን ብሎ ፖርኖግራፊ ይመለከታል? ርቦት ነው። ስለዚህ ረሃቡን ማጥገብ ያለብሽ አንቺ ነሽ። ጥንብርኩስ አርገሽ አትስደቢው። አንተም ብሎ ክርስቲያን እንደዛ አይነት ልምምድ ውስጥ ትገባለህ አትበዩ። በቃ ሰውየው ደክመዋል፣ በቃ ርቦታል። ስለዚህ እንትን በዩ። አንተም ደግሞ ረሃብህን ከዚህ አይደለም የምታጠግበው፣ ረሃብህን ከሚስት ነው፣ ከትክክለኛ እግዚአብሔር ከፈቀደልህ ከሚስት ከጉብዝና ሚስት ነው ረሃብህን መጥገብ ያለበት እንጂ ከዚህ ከኃጢአት አይነት አሰራር አይደለም። እና አንተም ራስህን አርም። ስለዚህ ዓለማዊነቱን ሁልጊዜ አትንገሪው ወይም ደግሞ አትንገራት።
ሶስተኛ፣ shame አትጨምሪበት። እሱ ራሱ shame ውስጥ ነው ያለው የሰውዬ። ይሄን በማድረጉ እኮ አንደኛ በውስጡ ያለ መንፈስ ይወቅሰዋል፣ ሁለተኛ ሕሊና ይወቅሰዋል። ቤተክርስቲያን ሄዶ ሲዘምር ሲያመልክ አንተም ብሎ ክርስቲያን ይለዋል። Shame ውስጥ ነው ያለው። አሁን ሌላ shame አንቺ ጨመርሽበት። Shame ሲደመር shame በቃ ጠቅላላ shame በ shame ሆነ ሰውየው ማለት ነው። በቃ እና ይሄ እፍረት ውስጥ ነው ያለው ራሱ። እነዚህ ፖርኖግራፊ የሚመለከቱ፣ masturbate የሚያደርጉ ሰዎች ወይም ሌላ ሴት ጋር የሚሄዱ፣ ሌላ ወንድ ጋር የሚሄዱ ሰዎች ሁሌ shame ውስጥ ነው ያሉት። በቃ እፍረት ውስጥ ነው ያሉት። ለዚህ ነው ሰው masturbate የሚያደርግ ሰው በግሉ ነው የሚያደርገው፣ ለብቻው ነው እንጂ ሰው በአደባባይ እያየው አይደለም። ገመና ነው ይሄ። በቃ ለራሱ ለሰውየውም እኮ ያሳፍረዋል። ስለዚህ ሰው እንዲሰማበት አይፈልግም። እና አንቺ አግኝተሽዋል፣ አዎ፣ shame ውስጥ አትክተችው። ስለዚህ ምንድን ነው ከኔ ያጣኸው የኔ ወዳጅ፣ እስቲ እንመካከር ብለሽ ቅረቢ፣ እርጂው፣ እርጂው። ባልሽ ነው ደግሞም ወንድምሽ ነው። ባልነቱ ሲያልቅ ወደ መንግስተ ሰማይ ስትገቡ እዛ ወንድምሽ ነው። ስለዚህ ግንኙነታችሁ በምድርም በሰማይም ይዘልቃል ማለት ነው። እዚህ ባልም ወንድምም ነው፣ ሁለቱንም ይዞ ነው ያለው። እዚያ ግን ባልነቱ ይቀርና ወንድም ይሆናል። እዚህ ሚስትም እህትም ናት። እዚያ ግን ስትሄድ ሚስትነቱ ይቀርና እህት ሆና ትቀጥላለች። ስለዚህ እህትህ ናት፣ አታሸማቃት፣ እርዳት፣ አታሸማቂ፣ እርጂው። አራተኛ፣ መኝታ ቤት አትለይ። መኝታ ቤት ለይቼ እኖራለሁ ይላል። መኝታ ቤት የሚለዩ ብዙ ሰዎች አሉ። እዚህ አሜሪካን ሀገር ሳማክር ብዙ አይቻለሁ። አንድ ቤት ይኖራሉ፣ ጣራውን share ያደርጋሉ፣ ግን ብዙ ጣር አለባቸው ሰዎቹ እና ብዙ ጣራው ስር ብዙ ጣራ አለ፣ ጣር በጣር። እና እሱም ባል አይደለም፣ ወንድም ባል ሳይሆን ወንድም ደባል ሆኖ ይኖራል። እሷም እህት እመቤት ሳትሆን እህት roommate ሆና ትኖራለች። ምን አይነት ኑሮ ነው? Bill ኡን share ያደርጋሉ። Bill ኡን share ታደርጋላችሁ፣ ኑሮ ላይ ግን ሸር ትሰራላችሁ ማለት ነው። እና ከዚህ ተመለሱ። No፣ እንደዚህ ሆኖ ከመኖር እንደው ሞት ይሻላል። እንደዚህ ሆኖ በቃ በውጭ ሰው ባልና ሚስት ትመስላላችሁ፣ pretend ታደርጋላችሁ። በውጭ በአደባባይ ይሄ ሰው መሳይ በሸንጎ የሚባለው ማለት ነው። ሰው መሳይ በሸንጎ እና ይሄ ልክ አይደለም። አምስተኛ፣ ስለዚህ እህቴ የምትሰሚኝ ከዛሬ ጀምሮ መኝታ ቤትሽን ቀይሪ፣ ሂጂ። ከዛም በኋላ በቃ ንገረኝ ምን እናርግ ብለሽ ተመካከሪ፣ እርጂው። እንደዚህ ስታረጊ የመጀመሪያ የሚያደርገው ያለቅሳል፣ ያለቅሳል። እንደዚህ አይቶሽ አያውቅም። ሁሌ ስለምትከሺው እስቲ approach ሽን ቀይሪ። ያለቅሳል ባልሽ፣ በጣም ነው የሚያለቅሰው። አይዞህ አታልቅስ ብለሽ ጀርባውን አሻሽ። እግዚአብሔርም አዝኗል፣ እኔም አዝኛለሁ፣ አንተም ተጎድተሃል፣ አንተም ደስተኛ አይደለህም። በዚህ የጊዜያዊ ደስታ ነው እንጂ ያገኘው ደስተኛ አይደለም። I know ግን ምን እናርግ በይው። መኝታ ቤትሽን ዝጊና ያንን ለብቻ ያልሽው ወደ ባልሽ ተመለሽ። አምስተኛ፣ በግልጽ ተነጋገሩ። ቅድም እንዳልኩት ምን አጎደልኩብህ፣ ምን አጎደልኩብሽ ተባባሉ። ስድስተኛ፣ ለሌሎች ሴቶች ክብር ከምትሰጥ ለሚስት ክብር ስጥ። አንተ ደግሞ ለሌሎች ሴቶች ክብር የሚሰጡ አሉ። ሚስቱን ቤተክርስቲያን የማይወስድ ለሌሎች ride የሚሰጥ አለ። Ride አለብኝ ይላል። የኔ ወንድም በትዳሩ ላይ ራሱ ride እያረክ ነው ማለት ነው። ስለዚህ ወደ ቤት ተመለስ። ለሚስት ክብር ስጥ። በቃ ሚስትህን አክብራት። በቃ ለሚስት ብዙ ነገር አድርግ። ለባልሽ ክብር ስጪ። ብዙ ሴቶች፣ ብዙ ወንዶችም ሴቶችም ባላቸውን ወይም ሚስታቸውን ከመስማት ይልቅ ጓደኞቻቸውን የሚሰሙ አሉ። ከዚያ መጥተው እንደዚህ ይላሉ፣ እንዴ ያ ነገር እኮ አንተ የነገርከኝ ልክ ነው፣ እከሊት ነገረችኝ። ከከሊት በፊት እሱ ነግሮሽ ነበር፣ ብትሰሚው ክብር ነበር። ከከሌ በፊት እሷ ነግራህ ነበር ከከሊት በፊት። ስለዚህም ለሌሎች ሴቶች ክብር ከመስጠት፣ ለሌሎች ወንዶች ክብር ከመስጠት ለባልና ለሚስት ቅድሚያ ክብር ሰጥቶ ከዛ ሲተርፍ ነው ለሌላ ሰው ክብር መስጠት። ቤት ያለውን እያዋረድን ውጭ ያለውን እየወደድን መኖር አስቸጋሪ ነው በጣም ይሄ። እግዚአብሔርም ይሄን መስዋዕት አይቀበለውም። ሰባተኛ፣ ልጆቻችሁን ይቅርታ ጠይቁ። ልጆቻችሁን ይቅርታ ጠይቁ። ከዚህ የተነሳ አንቺም ለብቻ ስተኝ ሴቶች ልጆቹ ይኸው የ16 እና የ14 ዓመት ሴት ልጆች አሉኝ። እንዲያውም ይጠይቃሉ፣ እማዬ ለምንድን ነው ለብቻሽ የምተዩ? አባዬ ለምንድን ነው ለብቻ የምተኛው? አባዬ ምን ይላል? እናታችሁን ጠይቁ።
ይላል አባዬ። እናታችሁን ጠይቁ ለምን ለብቻ እንደምትተኛ። እማዬ ደግሞ በቃ ልነግራችሁ አልችልም፣ ይሄ የኔና የሱ ጉዳይ ነው። እና ሁለቱ በጣም ይቸገራሉ ልጆች። እነዚህ ሴቶች ልጆች አሁን ባል አይፈልጉም፣ በቃ ባል አይፈልጉም። Roommate ብቻ ነው የሚፈልጉት፣ bill የሚከፍል roommate፣ የሴት ጓደኛ ብለው ወደፊት ደግሞ ወይ ችግር ውስጥ ሊገቡ ይችላሉ። በዚያ ሀገር ሴትና ሴት፣ ወንድና ወንድ፣ homosexual፣ gay የሚባል ስላለ ማለት ነው። ለዚህ ሁሉ የዳረጋቸው የእናንተ መሰረት ነው። አያችሁ consequence ኡ እንዴት እንደሚሄድ። ስለዚህ ልጆቻችሁን ይቅርታ ጠይቁ። መጀመሪያ እናንተ ነገሩን ጨርሱ፣ ከዛ ልጆቻችሁን ደግሞ ይቅርታ ጠይቁ። ስምንተኛ፣ ከቤተሰቦች ጋር ታረቂ። ከአንቺ ቤተሰቦች ጋር፣ ከሰዎች ጋር ሁሉ ተጣልቻለሁ ነው የምትዩ። ይቅርታ አድርጊልኝ፣ አንቺ ነገረኛ አይነት ሴት ነሽ እንዴ ከሁሉ ጋር የምትጣዩ? እና no፣ ይሄ ውስጡ መራራ ያለበት ሰው አካባቢ ሁሉ ይረብሻል። እና ተመለሺ፣ በቃ ተመለሺ፣ ከራስሽ ጋር ታረቂ፣ ከባልሽ ጋር ታረቂ፣ ከቤተሰቦችሽ ጋር ታረቂ። አባት እናት ዞሮ መግቢያም ነው። ከነሱ ጋር ታረቂ። ዘጠነኛ፣ አብራችሁ ጸልዩ፣ አብራችሁ ጸልዩ ከባልሽ ጋር። 10ኛ፣ የግል አማካሪ ይኑራችሁ። ትምህርት ያስፈልጋችኋል። አንዳንድ ችግር በትምህርት ይቃለላል። አንዳንድ ችግር በጸሎት ይቃለላል። አማካሪ ያስፈልጋችኋል። እንኳን ባልና ሚስት ቀርቶ የሀገር መሪዎችም አማካሪ ያስፈልጋቸዋል። እንሰማለን አይደል? በሚዲያ በጠቅላይ ሚኒስትር ማዕረግ የጠቅላይ ሚኒስትሩ አማካሪ፣ የፕሬዝዳንቱ አማካሪ። በአማካሪ በጣም ያስፈልጋል። ለቤተሰብ አማካሪ ያስፈልጋል። ለአማካሪ አማካሪ ራሱ ያስፈልጋል። ብዙ ሰዎች እኔን እየደወሉ ምክር ይጠይቃሉ። እና አንዳንዴ ቁጭ ብዬ እኔ ራሴን ጠይቃለሁ። ጌታ ሆይ፣ እኔ እነሱን መከርኩ፣ እኔን ማን ይምከረኝ? አማካሪ ስጠኝ እላለሁ። የእኔ አማካሪ ሚስቴ ናት። የቅርብ አማካሪ፣ she's my best friend፣ ጓደኛዬ፣ አማካሪ፣ የእኔ counselor እሷ ነች፣ ከእግዚአብሔር ቀጥለው ማለት ነው። እና ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እዚህ መስመር ላይም አለች። አሁን ስራ እየሰራች ትሰማለች። እና በኋላ ማታ ስንገናኝ በቃ ስለ ዛሬው ፕሮግራም እንዴት ነው ብዬ እኔ ነገር እፈልጋለሁ ማለት ነው። በጣም ይሄ ጥሩ ነው፣ ይሄን ይሄን አስተካክል ተብዬ counseling ይሰጠኛል። ለእኔም እቀበላለሁ። Genuine የሆነች counselor ስለሆነች። አየህ፣ ከሚስት ውጭ አማካሪ የለህም። ሌላው አማካሪ ሳይሆን ነካሪ ነው። ሌላው ነካሪ መጥፎ ማድረግ ጥሩ ጥሩ ነው የራሱ ጉዳይ ብሎ ነው የሚተው። ሰው ገመናን አይነግርም፣ ይፈራል። ባልሽ አማካሪሽ ነው። እኔም ለእሷ ጥሩ አማካሪ ነኝ፣ መክራለሁ። ስለዚህ ባልሽን ስሚ። ከሱ ውጭ ያለው ወንድ ሁሉ ሌላው አማካሪ ሳይሆን ነካሪ ነው። ሌላው ችግር ውስጥ ነው የሚነክርሽ። ባልሽ ያንቺ አማካሪሽ፣ he's your counselor፣ ያንቺ አማካሪ ነው። ስለዚህ አማካሪ ያስፈልጋችኋል ለእናንተምና ወደዛ ተመለሱ የሚል ነው ያለኝ። እንግዲህ ይሄን ያህል ካልኩኝ ቅድምም ያለው ልጅ ይሄን ነው። ይሄ ፖርኖግራፊ ችግሩ ምንድነው? ብዙ አይነት ነገሮች አሉ እና አንዱ መወሰን ነው። በቃ መወሰን ነው። በነገራችን ላይ ሳምንት ተጨማሪ ትምህርት እሰጣለሁ በዚህ በ pornography በ masturbation ዙሪያ። ዛሬ እንግዲህ ቁም ነገሮች የሉም። 12 ቁም ነገሮችን ዛሬ አቆምና ጊዜም ስለሌለን ከኔትወርኩ ችግር የተነሳ ሳምንት ግን አዘጋጅቻለሁ። ዛሬ አቀርባለሁ ያልኩትን ለሳምንት ርዕሱ እንደዚህ ነው የሚለው። ርዕሱ እንደዚህ ይላል፣ ለመልካም ትዳር የሚጠቅሙና የሚጠቁሙ 12 ቁም ነገሮች የሚል ነው። ሰይ ደስ ይላል። ለመልካም ትዳር የሚጠቅሙና የሚጠቁሙ 12 ቁም ነገሮች። ስለዚህ ገና በእጮኝነት ጀምሮ ወጣቶች እንዴት ብለው ወደዚህ ትዳር መግባት እንዳለባቸው፣ ለምሳሌ አንደኛ ይላል አለባብሳችሁና አደባብሳችሁ ወደ ትዳር አትግቡ ይላል። እና ወጣቶች እንዴት የእግዚአብሔርን ፈቃድ አውቀው ሳያለባብሱና ሳያደባብሱ ወደ ትዳር እንዴት መግባት እንዳለባቸው ከነሱ ጀምሬ እና እስከ ባልና ሚስት እስከ አገዛዙ ብቻ ሳይሆን አያያዙን ሁሉ ማወቅ አለብህ የሚል፣ እንዴት አድርጎ መያዝ እንዳለበት፣ ይሄ መጽናናት ማጽናናትና ማዝናናትን እንዴት እንደምታረግ ከሚስት ጋር። አንዳንድ ባል ማግባት ብቻ ነው እንጂ መግባባት አይችልም ከሚስቱ ጋር። አንዳንድ ሚስት ማግባት ብቻ ቤቱ ገብታለች፣ ግን ልቡ ውስጥ አልገባችም፣ መግባባት የለም። ይኸው ይሄንን አደርጋለሁ ሳምንት ማለት ነው። ሳምንት ይሄን ነው የማደርገው፣ ማጽናናትና ማዝናናት። ሳምንትም እናገራለሁ፣ ግን አሁን ጉርሻ ልናገር። አንድ ሰው ኦፕራሲዮን ለመሆን ሄደ ሐኪም ቤት እና ፈራ። ኦፕራሲዮን ሲሆን ፈራ። ከዛ ዶክተሩ እንደፈራ አውቀዋል።
ፈራህ እንዴ አለው ዶክተር ኦፕራሲዮን የሚያደርገው። አሁን የመጀመሪያ ስለሆነ ፈራሁኝ አለ። ዶክተሩ ምን ቢል ጥሩ ነው? አይዞህ አትፍራ፣ እኔም ኦፕራሲዮን ሳደርግ የመጀመሪያ ነው አለ። በቃ አለቀ፣ በቃ አለቀ። አይ ሰውየው ማጽናናት አይችልም ዶክተሩ፣ በቃ ማጽናናት አይችልም። እንደዚህ አይነት ባልና ሚስቶች አሉ። እና ማዝናናትና ማጽናናት እንዴት እንደምትችል ሳምንት እኔ ጠብ አልባ ጥበብ እሰጣለሁ ማለት ነው። እና እሱ ሳምንት ነው የሚሆነው። ዛሬ ግን የምንጨርሰው ልብ ሰቃይ ጥያቄውን መልስ ልስጥ፣ የሽልማት ጥያቄውን መልስ ልስጥና ጨርሳለሁ። ልብ ሰቃይ ጥያቄው ቅድም ያቀረብኩላችሁ ልብ ሰቃይ ጥያቄው እህታችንም ሀና ያቀረበችው መጀመሪያ ላይ እንደዚህ የሚል ነው። ለቤተሰቦቼ የ18 ዓመት ብቸኛ ልጅ ነኝ። አባቴም እናቴም በጣም ይወዱኛል። እኔ ግን አባቴን ላለፉት 5 ዓመታት እየጠላሁት መጣሁ። ይህም የሆነው አባቴ ውሽማ ይዞ እናቴን እየበደለ ስላለ ነው። ለእናቴ እንዳልነግራት ፈራሁ። ምን ትመክሩኛላችሁ? ይላል። ሚገርም ነው፣ ሚገርም ነው፣ በጣም የሚገርም ነው። ይሄ ልጅ በጣም አዝኗል፣ በጣም አዝኗል። ይቅርታ እንግዲህ ሴት ነች ብዬ አስባለሁ። አዎ አዝናለች በጣም። ለእናቷ እንዳትነግር ፈራች እና ምን ይሻላል የሚል ነው። 5 ምክር አለኝ ለሷ። አባቷ ውሽማ ይዟል። ልጅቷ ታውቃለች፣ እናቲቷ አታውቅም። እና ምን ይሻላል ነው። ውሽማ ማለት በአማርኛ ውሻ ማለት ነው። ውሽማ ውሻ ማለት ነው። በቃ ውሽማ ማለት ውሻ እንደማለት ነው። እና ይሄ ከሚስት ውጪ ሌላ ውሻ ይዟል። ውሽማ ውሻ ይዟል። ከባል ውጪ ሌላ ውሽማ ወይም ውሻ ይዛለች። ውሽማ ትወሽማለች። ውሽማ ውሻ ውሻ ማለት ነው። በጣም ጸያፍ ነው ይሄ። ከአካል ውጪ ለሚስት ብቻ መስጠት ያለብህን ፍቅር ለሌላ ለውሻ ትሰጣለህ ማለት ነው። ውሻ የውሻ ስራ ነው። ውሻ አይመርጥም። አይታችኋል። በመስከረም በጥቅምት ውሾች ሲዳሩ አንዲት ሴት ውሻ ስንት ወንድ ውሻ፣ 10 ወንድ ውሻ አንዷን ተከትሎ ይሄዳል። በቃ አንድ ሴት ውሻ 10 ወንድ ውሻ ውሻ በቃ አይመርጥም። በቃ ውሽማ ማለት ውሻ ማለት ነው። ምንም በቃ ዝም ብሎ እንደው የሚሄድ ማለት ነው። እና እግዚአብሔር ከዚህ ይጠብቃችሁ። ይሄ በጣም እግዚአብሔርን የሚያሳዝን ነገር ነው። ጓደኛን የሚያሳዝን ነገር ነው፣ በወንድም በሴትም። ስለዚህ ላንቺ ያለኝ ምክር 5 ነው። አንደኛ በፍጹም ለእናትሽ እንዳትነግሪ። በዚህ stage በፍጹም ለእናትሽ እንዳትነግሪ። ሁለተኛ ከአባትሽ ጋር በግል ጊዜ ውሰጂ። ቁጭ አድርገሽ አባዬ ይሄ የምታደርገው ነገር ልክ አይደለም፣ ልክ አይደለም አባዬ፣ እማዬ እኛን እኔን የመሰለ ልጅ ሰጠችህ፣ እንደገና ያንተ ሚስት ነች፣ እንዴት ይሄን ታሳዘነ? እግዚአብሔርን አትፈራም ወይ አባዬ? እኔ በጣም አዝኛለሁኝ አባዬ፣ እኔ እየጠላሁ ነው ያለው አባዬ፣ እንዴት ይሆናል ብለሽ አባትሽን ምከሪ። ደግሞ አስፈራሪ። እምቢ ካልክ ግን ለማየ እነግራታለሁ፣ ግን አትንገሪ ለማየ፣ ግን አባትሽን አስፈራሪ። እምቢ ካልክ አባዬ እናገራለሁ ለማየ። ለሌላም ለሚፈራቸው ሰዎች ጠቅሰሽ የንስሐ አባቱንም ጠቅሰሽ፣ መቼም ያው የንስሐ አባት አለው መቼም ክርስቲያን ነው የሚለው ሰውየው፣ ውሻ ነገር እያደረገ ክርስቲያን ነው የሚለው እንደዚህ አይነት አሉ። እና ለንስሐ አባት ደግሞ እነግራለሁኝ እምቢ ካልክ አባዬ፣ ለፓስተሩ እነግራለሁኝ ብለሽ አስፈራሪ፣ ግን አትንገሪ፣ አሁንም አትንገሪ። ሶስተኛ እሱ ነው። ሶስተኛ ለንስሐ አባት ይሄ ሁሉ ሆኖ ካልተመለሰ እንደተባለው ለንስሐ አባት ሄደሽ ተናገሪ። ለማየ ከምትናገሪ ለንስሐ አባቱ ወይም ለፓስተሩ በጣም ለሚያከብራቸው ሰው፣ ንስሐ አባትም ከሌለው ፓስተርም ከሌለው በጣም የሚያቀርባቸው የሚፈራቸው ሰው ካለ ለዛ ሰው ሚስጥር ነው ብለሽ እርዱኝ ብለሽ ሄደሽ ሰው አስገቢ ማለት ነው። አራተኛ ለአባት ጸልይ፣ እግዚአብሔር እንዲረዳው። ሰው ዝም ብሎ ወዶ ውሽማ ውስጥ አይገባ፣ ውሻ ነገር ውስጥ አይገባም። ከአቅሙ በላይ ሆኖበት ነውና ጸልይ ለአባትሽ። አምስተኛ ይሄ ሁሉ ሆኖ እምቢ ካለ፣ ለብቻው አናግረሽው እምቢ ካለ፣ ለንስሐ አባቱ ተነግሮ እምቢ ካለ፣ ለፓስተር ተነግሮ ተመክሮ እምቢ አልመለስም ካለ ይሄ አመፀኛ አባት ነው። አመፀኛ አባት ነውና አረመኔ አባት ነውና በቀጥታ ለእናት መነገር አለበት። ለምን በሽታ ያመጣል። እናትሽን በበሽታ ይገላል። እስከ ዛሬም ሴትዮዋ በሌላ ችግር ውስጥ በሌላ ህመም ውስጥ በሽታ ውስጥ አለመግባቷን አላውቅም። ስለዚህ ይሄ ሁሉ ተሞክሮ እምቢ ካለ መጽሐፍ ቅዱስ እንደዚህ ነው የሚለው ዕብራውያን 14:3 ላይ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹህ ይሁን፣ ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል ይላል። ስለዚህ ይሄ ሰውዬ ሴሰኛ ነው። ይሄ ሁሉ ተነግሮ የምትወደው ልጁ አልቅሳ ለምናው ተው ብላው፣ ይህን ውሽማ ተው ብላው፣ ንስሐ አባቱ ነግረውት፣ ፓስተሩ ነግረውት፣ የሚያከብራቸው ሰዎች ሁሉ ነግረው እምቢ ካለ ይሄኛው ሴሰኛና አመንዝራ ሰው ነው። በቃ እንደ ቀራጭ እንደ አረመኔ ነው መቆጠር ያለበት። ስለዚህ ለማየ መነገር አለበት። እንዴት እንደምትነግሪ ግን ጥበብ ስለሚያስፈልግ ለእኔ ደውይልኝ። ስልኬን ረቂቅ ጋር ታገኛለሽ፣ ደውይልኝ። ግን at least ይሄን ለማድረግ ይህን ስራዎች ሁሉ ለመስራት ቢያንስ አንድ ወር 2 ወር ይፈጅብሻል ብዬ አስባለሁ። አንድ ወር 2 ወር 3 ወር እና በእነዚህ ከላይ ባሉት ሁኔታዎች ቀጥይ። ካልሆነ ግን ደውይልኝና ደግሞ እንመካከራለን ወንድማዬ እንዴት እንደምንደርስ እንትናለ። ከተቻለ ደግሞ ከንስሐ አባቱ ቀጥሎ እንደው ከኔ ጋር አባትሽ የሚገናኝበትን መንገድ ብታረጊ እኔም ደግሞ አባትሽን እመክራለሁ የሚል ምክር ነው ያለኝ። በተረፈ እግዚአብሔር ይባርክሽ። ጥሩ ልጅ ነሽ። ትምህርትሽ ላይ አተኩሪ። አንቺ ትልቅ ቁም ነገር ላይ የምትደርሺ ልጅ ነሽ። አይዞሽ። ያንቺ ባል እንዳንቺ አባት አይደለም። ውሽማ የሚወሽም ውሻ ውስጥ የሚገባ አይደለም። እግዚአብሔርን የምትፈሪ ነሽ። ጥሩ ባል ይሰጥሻል። አእምሮሽ እንዳይበላሽ ብዬ አንቺንም እመክራለሁ። ጌታ ይባርክሽ እህቴ። ልብ ሰቃይ ጥያቄው ይሄ ነው። የሽልማት ጥያቄውን ደግሞ አቀርባለሁኝ። እንግዲህ ወንድዬን ለመጋበዝ ከመጨረሻ ያው እየሞከርኩ ነው፣ ግን አሁንም ድረስ መስመር ላይ አልገባልኝም። ወንድዬ አለ መስመር ላይ፣ ግን በእኔ በምጋብዘው ማጥመጃ አለኝ እኔ add የሚል ወይም invite እዛ ውስጥ አልገባም ነው። ስለዚህ እንግዲህ ወንዴ እኔ እንዲያቀርብ ፍቀድልኝ። የሽልማት ጥያቄውን እኔ ላቀርብ ነው። አዎ ይቅርታ አድርጉልኝ። የሽልማት ጥያቄው መጀመሪያ ስላልቀረበ አላቀርበውም። ስለዚህ እናንተም አልተወዳደራችሁም እና ይቅርታ አድርጉልኝ። ሳምንት አቀርበዋለሁ እና አልፈዋለሁ ማለት ነው። ምክንያቱም አልቀረበም። ስላልቀረበ ጥሩ ነው፣ ለሳምንት እናስተላልፈዋለን። ቅኔ ነው። ሳምንት እግዚአብሔር ቢፈቅድ ወይ ወንዴ ወይ ያቤሎ ያቀርቡልናል ማለት ነው። እንግዲህ ዛሬ እግዚአብሔር የተናገረ ምንድን ነው? ምክራቸውም ሙከራቸውም አይሰራም። ባንቺ ቤት ላይ ያለ የጠላት ሙከራ አይሰራም። ባንተ ቤት ላይ ያለ የጠላት ሙከራ አይሰራም። ስለዚህ እግዚአብሔር ምን አለ? ዝም በል፣ ተጠንቀቅ፣ ተጠበቅ፣ አንደበትን ጠብቅ፣ ከወሬ ከሚያናውጥ ወሬ፣ ልብን ከሚያናውጥ ወሬ ተጠበቁ። የኢትዮጵያ አምላክ ጉልበታም ነው፣ የበላይ ነው። የኢትዮጵያ አምላክ በኢትዮጵያ ላይ የሚነሳውን ምክራቸውንም ሙከራቸውንም ያከሽፋል። እኛ መጸለይ ነው ያለብን። በቤተሰባችን ላይ የሚነሳ ምክርም ሙከራም ከጠላት የሆነ አይጸናም። እግዚአብሔር ምክራቸውን አፈርሳለሁ፣ ተባብረው መጥተውብሃል፣ እኔ አፈርሳለሁ ነው የሚለው። ስለዚህ በዚህ በእግዚአብሔር ላይ እንጽና። እግዚአብሔር ቃሉን ይባርክ። ይህንን share አድርጉ፣ subscribe አድርጉ። Subscribe ማድረግ የእኛን ministry support ማድረግ ነው። ምክንያቱም ዩቲዩብ ይከፍላል። እስካሁን አልተጀመረም ክፍያ፣ ምክንያቱም ትንሽ ስለሆነ። የኔ ወደ 250 ሺህ ህዝብ ይከታተለዋል በዩቲዩብ ላይ፣ ግን 4,000 አይደርስም subscribe ያደረገ። ለምን subscribe እንደማታደርጉ አላቅም። እንደምትወዱኝ አውቃለሁ፣ ግን subscribe ምናልባት እንዴት ነው የምትሉ ሰዎች ዩቲዩብ ስትመለከቱ ከታች ቀይ ነገር አለ። እሱን click ማድረግ ነው። በቃ ይሄን በማድረጋችሁ እኛን ministry support አረጋችሁ ማለት ነው። ምን አለ 250 ሺህ supporter subscriber ቢኖር አለቀ በቃ ministry ያችንን support አረጋችሁ። ዩቲዩብ support ያደርጋል። ግን እስካሁን የለም፣ ገና አልተጀመረም። ስለዚህ የምመክራችሁ support እንድታረጉ ነው። በምን? Subscribe በማድረግ እና እታች የደወል ምልክቱን በመንካት ቀዩን በመጫን ማለት ነው። ይህን በማድረጋችሁ ministry ያችንን ትደግፋላችሁ እና አብራችሁን ቁሙ። አብራችሁን ስላላችሁ አመሰግናለሁ። Thank you ረቂቅ፣ ፀሐዬ፣ ሀና፣ ወንድዬ፣ ያቬሎም ሁላችሁንም ጌታ ይባርካችሁ። ሳምንት እንደ ጌታ ፈቃድ እስከምንገናኝ ድረስ ይህን ፕሮግራም share አድርጉ፣ subscribe አድርጉ። ደህና ሁኑልኝ። ተባረኩ። Bye bye።